አሐዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ እንደምን ሰነበታችሁ? እንኳን ለሰማዕቱ ቅዱስ ጊዮርጊስ የጽዋ ማህበር ሁለተኛ ዓመት የምስረታ በዓል በሰላም አደረሳችሁ አደረሰን እያልን በዓሉን ምክንያት በማድረግ መንፈሳዊ ጭውውት ክፍል 1 እነሆ። ርዕስ ከማያምኑ ጋር በማይመች አካሄድ አትጠመዱ። የሐዋርያው ቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14። ደራሲና አዘጋጅ ወለተ ማርያም ቤቲ። ተዋንያን እህተ ማርያም ገነት እንደ እማማ ሙሉነሽ፣ ወለተ ጊዮርጊስ ሰርኬ እንደ ኤለኒ፣ ወልደ ጊዮርጊስ ተስፋዬ እንደ ሮቤል፣ ገድለ ጊዮርጊስ መስፍን እንደ ዳንኤል፣ አጸደ ማርያም አልማዝ እንደ ሩሃማ በመሆን ነው።
የግብፅን ከተሞች በደም ገንብተናል፣ በመቅደስ ስንከም ሞተን ግን ኖረናል። ማኅተምሽን ፍቺ በጥሺው ቢሉኝ እኔስ ከእናንገቴ ወሰዱት አልኩኝ።
እሉ እሌኒ ነይ እስኪ ለወንድምሽ እስካሁን እኮ አልመጣም፣ ደውይለት እስኪ ልጄ።
አቤት እማዬ፣ ሰዓቱ ገና እኮ ነው። ይመጣል። 1 ሰዓት እኮ ነው ገና። የእናት አንጀት ሆኖብሽ ነው እንጂ ካልሽሽ ልደውልለት። ሀሎ ሮቤል፣ ሰላም አመሸ ወንድሜ? በሰላም ነው አመሸ?
እግዚአብሔር ይመስገን እሉዬ፣ ሰላም አመሻችሁ። እየመጣው ነው። ደግሞ ሰዓቱን አይተሸዋል? ገና 1 ሰዓት እኮ ነው። ለማንኛውም መጣው።
እማዬ እየመጣሁ ነው ብሏል። ዝም ብለሽ በሆነ ባልሆነ አትጨነቂማ። እኛ አሁን ትልልቅ ልጆች ነን፣ ብዙም አታስቢ።
እግዚአብሔር ይመስገን እየመጣሁ ነው አለሽ እሉዬ። ማን አለኝ? እናንተ ሁለት የዓይኔ ማረፊያ አይደላችሁም ያላችሁ? ምን ላድርግ ብለሽ ነው የእኔ ልጅ? እናትም አይደለሁኝ እንዴ? መጨነቄስ ይቀራል።
ሰላም ለዚህ ቤት ይሁን። እንደምን ዋላችሁ? እማ እንዴት ዋልሽ? እሉዬ እንዴት ነበር ውሏችሁ?
እግዚአብሔር ይመስገን ልጄ ሮቤል ሰላም መጣህ ልጄ። እቤት ቁጭ ስላልኩኝ ሰዓቱ የሄደ መስሎኝ አመሸ ብዬ እያሰብኩ ነበር ልጄ። እንኳን ደህና መጣህልኝ።
አይ እማዬ፣ እንደዚህማ አትጨነቂ። አሁን እኮ እግዚአብሔር ይመስገን ሁላችንም ራሳችንን እንችለናል። ይህን ያክል ዓመት ለእኛ ነው የኖርሽው። እማ አንቺ ልዩ እናት ነሽ። አሁን ደግሞ አትጨነቂ። ምንም እንኳ አንቺ ለእኛ የከፈልሽውን ዋጋ መመለስ ባይቻል ከዚህ በኋላ ቀሪ ዘመንሽን ደስተኛ ሆነሽ እንድትኖሪ ነው የምፈልገው። እማ ብቻ ጸልይ እንጂ አትጨነቂ። ይህን ደግሞ ለአንቺ መናገር ለቀባሪ ማርዳት ማለት።
እሺ ወንድም ሮቤል፣ እንዴት ነበር ውሎ? እኔ ሰዓት ገና ነው እያልኳት ነበር። ያው የእናት አንጀት ሆኖባት ነው።
እግዚአብሔር ይመስገን እሉዬ፣ ውሎዬ መልካም ነበር። እራት ሰርተሻል? እስኪ አቅርቢ እንብላ።
አዎ ሮቤል ሰርቻለሁ። ቆንጆ እራት ነው የሰራሁት። እሺ ላቅርብ።
እሺ ውዷ እህቴ፣ ከእናትሽ አገኘሽው አይደል? እሱማ እማ ነይ እንብላ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሥላሴ ይባርኩ። የበላነውን ከስጋችን የጠጣነውን ከደማችን አዋህድልን። ይህን ላጡ ወገኖቻችን ለእስራኤላውያን መና ከሰማይ አውርደህ የመገብክ ልዑል አምላክ ሆይ በቸርነትህ መግብልን። አሜን በሉ። እማ እሉዬ፣ እውነትም ቆንጆ ራት ነው የሰራሽ። ጎሽ የሴቶች በላይ እጅሽ ይባረክ ውዷ እህቴ።
አሚን ልጄ ሮቤል በጣም ቆንጆ ራት ነው የሰራችው የኔ ልጅ እሉዬ። እኔም እላለሁ እጅሽ ይባረክ ጎሽ።
አሜን እማዬ። ወንድሜ ሮቤል አመሰግናችኋለሁ። ከአንቺ የተወሰደ እኮ ነው እማዬ። አንቺ እኮ የምትሰሪው ምግብ እንደምንም አድርገሽ ብትሰሪው እንዲህ ብሎ ይጣፍጣል።
በሉ ሰላም እደሩ፣ ልተኛ ነው። የያዕቆብ ሌሊት ይሁንልን።
አሚን ልጄ ደህና እደር፣ ሰላም ያሳድረን። ሁላችንም እንተኛ፣ ሰዓቱ ሂዷል። እኔም ቤተ ክርስቲያን እሄዳለሁ። እሉዬ አብረን እንሄድና ጠዋት ከሰዓት ወፍጮ ቤት ሂደሽ ስንዴ አስፈጭተሽ ትመጫለሽ። ለእመቤታችን ዝክር የሚሆን።
እሺ እማዬ፣ እንደውም አንቺ ወደ ቤተ ክርስቲያን ሂጂ፣ እኔ ወፍጮ ቤት እሄዳለሁ። እማ የቤታችን ቀን ቤተ ክርስቲያን እሄዳለሁ።
ይሻላል ብለሽ ነው የኔ ልጅ? እሺ ይሁን እንዳልሽ።
እማዬ እንዴት አደርሽ? በጠዋት ተነስተሻል፣ ቤተ ክርስቲያን ልትሄጂ ነው?
እግዚአብሔር ይመስገን ልጄ ሮቤል ሰላም አደርክ? አዎ ቤተ ክርስቲያን ልሄድ ነው። በል እህትህ ቁርስ ትስራልህና ቁርስ በልተህ ውጣ ልጄ።
እንዴ ዛሬ ሁላችሁም ቀድማችሁን የተነሳችሁት? እማዬ፣ ወንድሜ ሰላም አደራችሁ?
እግዚአብሔር ይመስገን ልጄ ሉዬ፣ ገና መነሳታችን ነው። ቀደምንሽም አይባልም። በሉ ደህና ዋሉልኝ። ለወንድምሽ ቁርስ ስሪለት።
አይ እኔም ልወጣ ነው፣ ወደ ስራ ትንሽ ልቆይ። አሁን ቁርስ አልበላም፣ ጓደኞቼ ጋር እዛው ስራ ቦታ እበላለሁ። ደህና ዋይልኝማ።
በቃ እኔም ቤት ላጽዳና ወፍጮ ቤት ሄዳለሁ ፀሐይ ሳይጠር። እማዬ ለእመቤታችን ዝክር ዳቦ የምንጋግረው ስንዴ አስፈጭ ብላኛለች።
ወፍጮ ቤት በኋላ ስትመለሱ ይደርስ ነበረ። ከማዬ ጋር ቤተ ክርስቲያን ብትሄጂ መልካም ነበረ። በይ ደህና ዋይልኝ ውዷ እህቴ። እሱም መልካም ነው። ዝክሩን ይዘሽ ትሄጃለሽ። አስፈጭ ሂጂና።
ቆንጆ ስንዴ ይሆን ያስፈጨሁት? እኔ ብዙ አላውቅም፣ እማዬ ነበረች የምታውቀው። ባለቤቱ እንደነገረኝ ከሆነ ግን ቆንጆ ነው ብሏል። እንግዲህ እመቤቴ ቆንጆ አድርጋ የጎደለውን ሞልታ ታወጣዋለች። ቆንጆ ይሆናል።
Hi እናት፣ ሰላም ነው? እንዴት ነሽ? እንተዋወቅ፣ ዳንኤል እባላለሁ።
እግዚአብሔር ይመስገን ደህና ነኝ። እሺ ዳንኤል ሰላም ነው?
ክብር ለኢየሱስ፣ ሃሌሉያ። ስምሽን አልነገርሽኝም፣ ይቅርታ። ማን ልበል ላግዝሽ?
አይ አይከብድም፣ አመሰግናለሁ። ስም ለመጠሪያ ነው። እሌኒ በንያስ እባላለሁ።
መልካም እሌኒ በንያስ፣ ቆንጆ ስም ነው ያለሽ። ከማን ጋር ነው የምትኖሪው? ደስ ካለሽ ብናወራ ደስ ይለኛል።
እንዴ ከማን ጋር ነው የምትኖሪው? ማለት ከሰው ጋር ነው። ሌላ ከማን ጋር እኖራለሁ? ከቤተሰቦች ጋር። ለማንኛውም ሰፈሬ ደርሻለሁ። በዚህ ነው መገንጠያዬ። መልካም ቀን ዳንኤል።
ውይ ደረሽ? እሺ ስልክ እንለዋወጥ፣ እንደዋወል፣ እንጠያየቅ።
መልካም እንደዋወላል። ደህና ዋል። ሆ በመንገድ ያገኙትን ሁሉ ሰው እንደዋወል። ጉዴ እኮ ነው። እማዬ ሳትመጣ ደረስኩ። ተመስገን። ቁርስ ሰርቼ ልጠብቃት ለማዬ።
ሰላም ለዚህ ቤት እሉዬ፣ እንዴት ቆየሽ የኔ ልጅ? ጎሽ ስንዴውን አስፈጭተሽ መጣሽ። ጎሽ የኔ ልጅ፣ እማ አምላክ ትጠብቅልኝ ልጆችን።
እግዚአብሔር ይመስገን። እማ መጣሽ? አዎ በጧት ደርሼ መጣሁ። ስንዴውን እኔ ያው ብዙ አላውቀውም፣ ባለቤቱ ግን ቆንጆ ነው ብሎኛል።
ደንበኛ ነው፣ ችግር የለውም የኔ ልጅ። በይ ደግሞ እኔ ላብካ፣ አንቺ አስፈጭተሽ መጣሽ። በረከት የጋራ ነው፣ አብረን እንጋግራለን።
እሺ እማዬ፣ ሱቅ ደርሼ መጣሁ። ሞባይል ካርድ ላምጣ። መጣሁ እማዬ።
እህቴ ሩሃማ እንዴት ቆየሽ? ዛሬ አንዲት ቆንጅዬ ልጅ ተዋወቅኩ፣ ግን ስዕል አድኖና ታቦት አምላኪ ኦርቶዶክስ ናት። እስኪ ላስተዋውቃችሁ፣ ተግባቢያትና እሺ ብላ ወደኛ ከመጣች አገባታለሁ።
ሀሌሉያ፣ ክብር ለኢየሱስ። ወንድም ዳኒ እውነትህን ነው፣ ታገባታለህ። እሺ አሁኑን አስተዋውቀኝ። ውይ አሁንስ ብዙ የምንሆንበት ቀን ናፈቀኝ። አሳምናታለሁ። Church አብረን እንሄዳለን።
እንዴ ገና እኮ እኔም በደንብ አልተግባባኋትም። ቆይ ትንሽ።
ችግር የለውም ደውልላትና የሆነ ቦታ ቅጠራት፣ ትምጣ፣ ቁጭ ብለን እናወራለን።
እሺ፣ ግን ገና አሁን ልደውልላት ነው ለመጀመሪያ ጊዜ።
ቡና እያልን እናውራ። መቼ ይመችሻል?
እግዚአብሔር ይመስገን ሰላም ነው ዳንኤል። አረ ይቅርታ መውጣት አልችልም። እናቴም ወንድሜም አይፈቅዱልኝም።
ምን አለች? መቼ ነው የምታስተዋውቀን? በቃ እኔ ነኝ ልበላት፣ ቁጥሯን ስጠኝ ልደውልላት።
ወንድሜና እናቴ አይፈቅዱልኝም አለች። ስለዚህ ቀን ላይ የሆነ ቦታ እናገኛታለን። ሰፈሯን ቢሆን እንሄዳለን እንጂ በስልክ አይደለም የምትተዋወቃት።
እንዴ ሰውየው ትንሽ የፈጠረ አልመሰለው? ትናንት ተዋውቆ ዛሬ ሻይ ቡና የሚለው።
ተዋህዶ ሃይማኖት የጥንት ነሽ ለእናትና አባቴ ማኅተቤ አልበጥስም ትኖራለች ለዘላለም።
ከማያምኑ ጋር በማይመች አካሄድ አትጠመዱ የተሰኘውን መንፈሳዊ ጭውውታችን ክፍል 1 ይህንን ይመስል ነበር። በክፍል 2 እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።